ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን ፊቂህ በኡስታዝ መስዑድ አብዱሰላም ነው። መልካም ቆይታ ከፕሮግራሙ ጋር።
الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የዛሬው ርዕሳችን ስለ ሲዋክ ነው። ሲዋክ ወይም መፋቂያ ማለት ምን ማለት ነው? ሲዋክ ማለት ማንኛውም እርጥብ፣ ስስ፣ አጽጂ፣ አፍ ውስጥ የማይፈረፈር፣ ድድን የማይጎዳ፣ ከዛፍና ከስሮቻቸው የሚቆረጥ ዘንግ ወይም እንጨት ነው። መፋቂያ ማለት ይህ ነው። አንደኛ እርጥብ መሆን አለበት። ደረቅ ሆኖ የሚጎዳ መሆን የለበትም። እርጥብ፣ ስስ ሲል የማይጎዳ፣ የሚያጸዳ፣ የማያጸዳ ከሆነ መጠቀም አይቻልም። አፍ ውስጥ የማይፈረፈር፣ የሚፈረፈር ከሆነ ከማጽዳቱ ይልቅ አፍን ማቆሸሽ ነው የሚሆነው። የማይጎዳ ያኔ ድድን የማይሰነጥቅ ወይንም ደግሞ ከውስጡ ከዚህ ከእንጨት ውስጥ የሚመነጩ ነገሮች ፈሳሾች ውስጥን የማይጎዳ መሆን አለበት፣ ወይም ለሌላ በሽታ የማይዳርግ የሆነ መሆን አለበት። እነኚህ ይህ መፋቂያ ይሄ የጠቀስነው ከዛፍ ወይም ከስሮቻቸው የሚወሰዱ ወይም የሚቆረጥ እንጨት ነው። መፋቂያ ማለት ይሄ ነው። መፋቂያ በእስልምና ያለው ሕክሙ ምንድነው? ምንድነው ብይኑ? ሕክሙ ሱና ነው። ማስረጃችን عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل وضوء، بل إلى رواية عند كل صلاة. لولا أن أشق على أمتي ህዝቦቼ ላይ ይከብዳቸዋል ብዬ ባልሰጋ ኖሮ፣ ህዝቦቼ እነሱ ላይ ይሄንን ነገር ግዴታ ባደርገው እነሱን ይከብዳል ብዬ ባልፈራ ኖሮ ለአመርቱሁም ቢሲዋክ عند كل وضوء፣ ውዱእ በሚያደርጉ ጊዜ ውዱእ ባደረጉ ሰዓት መፋቂያን እንዲጠቀሙ አዛቸው ነበረ። ያኔ ግዴታ አደርግባቸው ነበር። ግን ይከብዳቸዋል ብዬ ስለፈራሁኝ ምን አረግ ግዴታ አላደርገውም። ምን ሆነ? ሱና ሆነ ማለት ነው። በሌላ ሪዋያ عند كل صلاة፣ ስለ ሰላት በቆሙ ጊዜ ጥርሳቸውን እንዲፍቁ አዛቸው ነበረ በግዴታ መልክ ማለት ነው። ግን ይሄ ነገር ከባድ ስለሚሆንባቸው ግዴታ አላደርገውም ብለው ነብዩ አለይሂ ሰላቱ ወሰላም በሱና ደረጃ ሆነ። ስለዚህ ሁክሙ መፋቂያ መጠቀም ሱና ነው። ይህንን ከተገበርን አጅር እናገኝበታለን። ሱናውን አስበን ከሆነ አጅር እናገኝበታለን። ካልተጠቀምንም የምንጠየቅበት ወይም የምንተሳሰብበት ነጥብ አይደለም። እሺ፣ የመፋቂያ ጥቅሙ ምንድነው? ሸሪዓችንስ ለምንድነው ይሄንን ያዘዘበት ወይም ስለ መፋቂያ አንስቶ የሚያወራበት ምክንያት ለምንድን ነው? ጥርስን መፋቅ ወይም አፍን ማጽዳት ይሄ ከተፈጥሮ ነው። ጥርስን ማጽዳት ወይም መፋቅ፣ አፍን ማጽዳት፣ ከሽታ አፍን መጠበቅ ይሄ የተፈጥሮ ነገር ነው። ማንም ሰው የሚቀበለው ነው። እስልምና ራሱ ተፈጥሮ ነው ስንል ከተፈጥሮ ነው ስንል ከእስልምና ነው ማለት ነው። ለምን እስልምና ራሱ ተፈጥሮ ነው። የእስልምናን ትእዛዛቶች በአጠቃላይ፣ የእስልምናን መከልከሎች በአጠቃላይ፣ እስልምና ያዘዛቸውም የከለከላቸውም ነገሮች በአጠቃላይ ከሰው ልጅ አእምሮ ጋራ ወይም ከሰው ልጅ ስሜት ጋራ የሚሄድ ነው።
አእምሮ ያለው ሰው ሊቀበለው የሚችለው ነው፣ በስነ ስርዓት ማለት ነው። ለዛም ነው ብዙ ሰዎች እስልምናን ጠንቅቀው ካወቁና ጠንቅቀው እስልምናን ከተማሩ ካነበቡ እስልምናን የሚቀበሉት በቀላሉ። ለምን? ተፈጥሮ ነው፣ ውስጥህ የሚቀበለው ነገር ነው። በአጠቃላይ ለሰው ልጅ የሚከብድ ነገር አይደለም ተፈጥሮ። ስለዚህ ጥርስን መፋቅ ወይም አፍን ማጽዳት ይህ ከተፈጥሮ ነገር ነው፣ ሸሪዓውም የሚያዝበት ስራ ነው። ከዛም ባሻገር አይሻ ረዲየላሁ ዐንሃ እንደዘገበችው ነብዩ አለይሂ ሰላቱ ወሰላም ምን አሉ? አሲዋኩ መጥሃረቱን ሊልፈም ወመርዳቱን ሊረብ። ይሄ ኢማም ቡኻሪ የዘገቡት ሰሒህ የሆነ ሐዲስ ነው። መፋቂያ አፍን ማጽጃ ነው አሉ። አሲዋኩ መጥሃረቱን ሊልፈም፣ አፍን ያጸዳል፣ የአፍ ጠረንን ያስወግዳል። ይህ ለሰው ልጅ ጥቅሙ ነው ማለት ነው። ፋይዳው አፍን እናጸዳበታለን። አፋችንን ጠረናችንን የአፍ ጠረን የተቀየረውን እናጸዳበታለን። ከሰው ጋር ቆመን በምናወራበት ሰዓት የአፍ ጠረናችን ሰውን አያሸሽም፣ ሰውን አያስቸግርም፣ እናጸዳበታለን። ይሄ ለራስ ጥቅም ነው። ወመርዳቱን ሊረብ፣ እንደገና ደግሞ አላህን Subhanahu Wa Ta'ala የሚያስደስት ነገር ነው። ስለ መፋቂያ ጥቅም ኢማም ኢብኑል ቀይም ረሂመሁላህ በጣም ብዙ ነጥቦች አንስተዋል። በጣም ብዙ። ከተወሰነው ከነኛ ውስጥ የተወሰኑት አንደኛ መፋቂያ በተለይ አራክ የሚባለው እንጨት ውስጡ ያለው ንጥረ ነገር ጥርስን በምንፍቅበት ሰዓት በምራቃችን አማካይነት ወደ ውስጥ ሲደርስ ያህ ንጥረ ነገር ድድን ያጠነክራል። ሌላ ድምፅን ያጠራል። መፋቂያ መጠቀም ድምፅን ያጠራል። መላእክትን ያስደስታል። ቅድም አላህን ያስደስታል የሚል ነው። ቁርአን በምንቀራበት ሰዓት ወይ ወደ ሰላት በምንገባበት ሰዓት ጥርሳችንን ፍቀን የምንቆመው አላህ ፊት ነው። ራሳችንን ውስጣችንን አሳምረን አላህ ፊት እንቆማለን። እንዲሁም ሐሰናትን ይጨምራል። ለአንጀት ጤንነት ይሰጣል። እንዲሁም ምን ይላሉ ዑለማዎች፣ ኢማም አልቀይም የዘገቡት ነው የጠቀሱት ነጥብ ነው። አንደኛው አንድ ሰው ጣር በሚመጣበት ጊዜ በሞት አፋፍ ላይ ሆኖ ጣር ሲመጣበት መፋቂያ የሚጠቀም ከሆነ ሩህ ስትወጣ ያቀልለታል፣ ያገራለታል። ሩሁ በቀላሉ እንድትወጣ ጣሩ እንዳይበረታበት ሩህ እንድትወጣ በቀላሉ እንድትወጣ ያደርጋል ይላሉ። እነኚህ ከብዙ ጥቅሞች ውስጥ የተጠቀሱ ነገር ነው። በተለይ ይሄ አራክ የሚባለው እንጨት በአሁን ሰዓት የጥርስ ሳሙና የሚሰሩ ፋብሪካዎች ይጠቀሙታል። ለምን? ውስጡ ያለው ንጥረ ነገር እነሱ የሚሰሩት ሳሙና ውስጥ ያስገቡታል። ብዙ ካምፓኒዎች ይሄንን እንጨት ካለበት ቦታ እያስጫኑ እየወሰዱ እየተጨመቀ ንጥረ ነገሩን እያወጡ ለዚህ ሳሙና ይጠቀሙታል። እሺ፣ ጥርስ መፋቅ ሲነሳ የሚመጡ አህካሞች አሉ፣ ሸሪዓዊ የሆኑ አህካሞች። ከነኛ ውስጥ አንደኛው ጾመኛ የሆነ ሰው ጥርስ መፋቅ ወይም መፋቂያ መጠቀም ይችላል ወይ? ጾመኛ የሆነ ሰው መፋቂያ መጠቀም ይችላል ወይ? ዑለማዎች ከሰዓት በፊት ባለው ጊዜ ላይ ከጠዋት አንስቶ እስከ ዙሁር ድረስ ባለው ወቅት ላይ ጥርስን መፋቅ ሱና እንደሆነ ተስማምተውበታል። ጠዋት ላይ ምንም ችግር የለም። እስከ ዙሁር ባለው ጊዜ ውስጥ መፋቅ ምንም ችግር የለም። ሁሉም የተስማማበት ነጥብ ነው። ያልተስማሙት ወይም ኺላፉ ያለው መቼ ነው? ከሰዓት በኋላ ባለው ላይ ነው። ከሰዓት በኋላ ባለው ጊዜ እስከ መግሪብ ድረስ ባለው ጊዜ መፋቅ ይቻላል ወይስ አይቻልም የሚለው ላይ እዛ ጋ ነው ኺላፍ የመጣው። የመጀመሪያው ዑለማዎች ከፊል ዑለማዎቹ ምን አሉ? ከሰዓት በኋላ ጥርስን መፋቅ ይጠላል አሉ። ጥርስን መፋቅ ይጠላል። ለምን? የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ይሄ ዓሊ ረዲየላሁ ዐንሁ የዘገበው ሐዲስ ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢዛ ሱምቱም ፈስታኩ በል ኢዛ ሱምቱም ፈስታኩ ቢልገዳት ወላ ተስታኩ ቢልዓሺይ። ከጾማችሁ ጾመኛ ከሆናችሁ ፈስታኩ ቢልገዳት፣ ንጋት ላይ ጠዋት ፋቁ፣ ወላ ተስታኩ ቢልዓሺ ከሰዓት በኋላ አትፋቁ ይላል። ይህ ሐዲስ ኢማም ዳረቁጥኒ እና ኢማም በይሐቂ የዘገቡት ነው። ኢማም አልበይሐቂ ይሄ ሐዲስ ደዒፍ ነው ብለው፣ እንዲሁም ኢብን ሐጀርም አልአስቀላኒ ረሂመሁላህ ይሄ ሐዲስ ደዒፍ ነው ብለው አስቀምጠውታል። ሁለተኛ ሐዲሳቸው ለኸሉፉ ፈሚ الصائم أطيب عند الله يوم القيامة من ريح المسك። ምስክ የአንድ ጿሚ የአፍ ጠረን የቅያማ ቀን አላህ ዘንድ ከሚስክ የበለጠ ይሸታል። ሽታው አላህ ዘንድ ከሚስክ የበለጠ ተወዳጅ ነው። የአንድ ጾመኛ አፍ ጠረን አላህ ዘንድ የቅያማ ቀን ከሚስክ የበለጠ ጠረን ተወዳጅ ነው። ይሄ ሰሒህ የሆነ ኢማም ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህ የጿሚ የአፍ ጠረን ምንድነው? እነሱ ነጥባቸው እዚህ ላይ የአንድ ጿሚ የአፍ ጠረኑ የሚፈጠረው አንጀት ባዶ በሚሆንበት ጊዜ ነው። አንጀት ከምግብ ባዶ በሚሆንበት ሰዓት ይሄ ጠረን ይፈጠራል። ይህ ጠረን ደግሞ አላህ Subhanahu Wa Ta'ala ዘንድ ከሚስክ የበለጠ ተወዳጅ ነው። ይህ ጠረን የመጣው አላህን በመገዛት ነው። አላህን በመታዘዝ ነው። ሰው ልጅ አላህን ታዞ ጾም ላይ ይህን ጠረን ተፈጠረ። በአላህን በመገዛት አላህን በመታዘዝ የመጣን ጠረን ማስወገድ የለብንም። ስለዚህ ከሰዓት በኋላ መፋቅ የለብንም። እነሱ ይሄ ጠረን ከሰዓት በኋላ ነው የሚፈጠረው ነው። ይሄ አፍ ጠረን የሚመጣው ባዶ የሚሆነው የሰው ልጅ ከሰዓት በኋላ ባለው ጊዜ ነው ብዙ ጊዜ የሚርበው። ስለዚህ ይሄንን አፍ ጠረን ልክ ጂሃድ የወጡ ሰዎች፣ ሸሂድ የሆኑ ሰዎች፣ ሹሃዳዎች ሲገደሉ እንደዛው ከነደማቸው ሳይታጠቡ እንደዛው ሳይሰገድባቸው ይቀበራሉና ደማቸው እንዳይታጠብ የተባለው ይህ ነገር እነሱ ለአላህ ብለው አላህን በመገዛትና በመታዘዝ ደማቸው ስለፈሰሰ ያህ ደም ከነደማቸው እንዲቀሰቀሱ ነው የተከለከለው፣ ማጠብ የተከለከለው። እና ይሄንንም ነገር በጣዓ የመጣ ስለሆነ አላህን በመታዘዝ የመጣ ስለሆነ ይሄ ጠረን ማጥፋት የለብንም ብለው ይሄንን ይጠላል አሉ። ሁለተኛው ከፊል ዑለማ ደግሞ ምን አሉ? ለማንኛውም ጾመኛ በማንኛውም ሰዓት ጥርስን መፋቅ አይጠላም። እንደ ማንኛውም ጊዜ መፋቅ እንደሚፈቀደው መፋቅ ይቻላል ለጾመኛ። እነሱ ደሊላቸው ወይም ማስረጃቸው ምንድነው? አይሻ ረዲየላሁ ዐንሃ ቅድም የጠቀስነው ሐዲስ السواك مطهرة للفم ومرضاة للرب፣ መፋቂያ አፍን ያጠራል እንዲሁም ደግሞ አላህን Subhanahu Wa Ta'ala ያስደስታል የሚለው ሐዲስ ይሄ ጊዜ የለውም፣ ከጊዜ ጋር የተገደበ ነገር አይደለም። ልቅ የሆነ ጠቅላላ ነገር ነው። ለጾመኛ ብለው ቢሆን ይገድቡት ነበረ። ልክ ውዱ የሚያደርገውን ሰውዬ ሲያስተምሩት እስቲንሻቅ አድርጋ ውሃን ወደ አፍንጫህ በደንብ አስገባ ኢላ አን ተኩነ ሳኢመን ጾመኛ ካልሆንክ በስተቀር ብለውታል። ስለዚህ የሚከለከልበትን ቦታ ይከለክላሉ። ስለዚህ ይሄ ደግሞ ምንም ሐዲሱ ጠቅላላ ነው፣ የሚከለክልበት ቦታ የለውም። ስለዚህ ሐዲሱ ጠቅላላነቱ ራሱ ምንድነው? በጊዜ እስካልተከፋፈለ ድረስ ጾመኛንም ጾመኛ ያልሆነውንም ያጠቃልላል። ይሄን ሐዲሳቸውን ተጠቀሙ። ሐዲስ አሊ ቅድም ኢዛ ሱምቱም ፈስታኩ ቢልገዳት ጾመኛ ከሆናችሁ ጠዋት ላይ ፋቁ ከሰዓት በኋላ አትፋቁ የሚለው ሐዲስ ይሄ ሐዲሱ ደዒፍ ነው፣ ደካማ ነው። ያን አይሻ የዘገበችውን ሐዲስ አጠቃላይ የሆነውን ሐዲስ መጥቶ ሊወስነው ወይም በጾመኛ በጠዋትና ከሰዓት ብሎ ሊገድብ አይችልም። የዛን ያህል ቁዋ የለውም፣ ኃይል የለውም፣ ደካማ ነው ሐዲሱ ብለው ይሄ ሐዲስ ደዒፍ ነው፣ በዚህ ላይ ማስረጃ ሊሆን አይገባም አሉ። ሁለተኛ ደግሞ ይህ ጠረን የሚፈጠረው ከሰዓት በኋላ ነው ብለናል። ይህ ጠረን የሚፈጠረው ከሰዓት በኋላ ነው፣ ሆድ ባዶ በሚሆንበት ሰዓት ነው ተብለዋል። ይሄንን ካሉ አንዳንድ ሰው ስሑር ሳይበላ የተኛ ሰው ሆዱ አንጀቱ ጠዋት ላይም ባዶ ይሆናል። ይህ ሽታ ጠዋት ላይም ሊከሰት ይችላል። ስለዚህ ጠዋት የሚፍቅ ሰው ይሄንን ጠረን ሊያስወግደው ይችላል ማለት ነው። እንደዚህ የሚባል ከሆነ ይሄም የሚያስኬድ አይደለም። ለምን ከሰዓት ከከለከሉ አንዳንድ ሰው ይሄ ሊሆን ይችላል። እንደውም አንዳንድ ሰው ይሄ ሽታ የማይኖረው ሁሉ አለ። አንዳንዱ አንጀቱ ንጹህ የሆነ ሰው ወይም ምግብ ያልበላ ሰው ባዶ ከሆነ ይሄ ሽታ ላይፈጠር ይችላል። ስለዚህ በሽታውና በሰዓት መወሰኑ የሚያስኬድ አይደለም። አንዳንዱ ጋር ይሆናል፣ አንዳንዱ ጋር አይሆንምና ይሄም የሚያስኬድ አይደለም በማለት ሐዲሱም ضعيف ስለሆነ ከሰዓት በኋላ አትፋቁ የሚለው ሐዲስ ضعيف ስለሆነ ጠቅላላ ሐዲሱን ስለማይከለክል ይሄ ከሰዓት በኋላ መፋቅ የሚለው አይጠላም። በማንኛውም ጿሚ የሆነ ሰው በማንኛውም ሰዓት ጠዋትም ይሁን ከሰዓት መፋቅ ይችላል፣ አይጠላም በሚል ዑለማዎች ይሄንን ደምድመዋል። እንዲሁም ይሄንን ራጅሕ አድርገው ተናግረዋል። ሼክ ሳሌህ ብን ዑሰይሚን ይሄንን ራጅሕ ነው ሲሉ ጠዋትም ከሰዓትም በማንኛውም ሰዓት መፋቅ ይችላሉ ብለው ሐዲስ እንደውም የጠቀሱት ሐዲስም አለ። ዓምር ብኑ ረቢዓ ኢማም ቡኻሪ የዘገበው ሐዲስ ነው። ዓምር ብኑ ረቢዓ የዘገበው ሐዲስ ላይ ምን አለው? ዓምር ብኑ ረቢዓ ምን አለ? رأيت النبي صلى الله عليه وسلم يستاك وهو صائم ما لا أحصي أو أعد። ነብዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ጥርሳቸውን ሲፍቁ አይቻቸዋለሁ ይላል። እንዲሁም ምን አለ? ما لا أحصي وأعد፣ እንደውም ቆጥሬ በማልጨርሰው ደረጃ ነው። ቆጥሬና ወስኜ በማልጨርሰው ደረጃ ሲፍቁ አይቻቸዋለሁ ይላል። እንዲሁም ሌሎችም ሐዲሶችን አምጥተዋልና መፋቅ ይቻላል። ነብዩ አለይሂ ሰላቱ ወሰላም ሲፍቁ ነበረ ብዙውን ጊዜ ጾመኛ ሆኖ ጠዋትም ከሰዓትምና መፋቁ ይቻላል አይጠላም ለማለት ነው። ሌላ አንድ የመጨረሻ ነጥብ የማነሳው በጣት ወይም በጨርቅ ነገር ጥርስን መፋቅ ይቻላል ወይ? ዑለማዎች ጥርስ ማነው ጣት በጣም ስስ እስካልሆነ ድረስ፣ ስስ ከሆነና የሚያሟልጭ ከሆነ ሊያጸዳ አይችልም፣ በዚህ እንደማይቻል ሁሉም ጠቅሰዋል። ነገር ግን ሻካራ ከሆነ ጣቱ የማጽዳት ችሎታ ካለው የሚያጸዳ ከሆነ እንደዛውም ጨርቅም የሚያጸዳ ከሆነ እስካጸዳ ድረስ ይቻላል። አጅሩን ያጸዳውን ያህል ለምሳሌ መፋቂያ በደንብ የሚያጸዳ ከሆነ መፋቂያ 100% የሚያጸዳ ከሆነ ጣት 60% የሚያጸዳ ከሆነ ያጸዳውን ያህል አጅር ያገኛል። እንዲሁም ጨርቅም ከተጠቀመ በጨርቁም የሚያጸዳ ከሆነ የሚያጸዳውን ያህል አጅሩን ያገኛል ብለዋል። ስለዚህ በእጅም መፋቂያ በእጁ ላይ የሌለ ሰው ሱናውን አጅሩን ለማግኘት ከፈለገ በእጁም ያህንን ውዱ በሚያደርግበት ሰዓት ወይም ወደ ሰላት በሚቆምበት ሰዓት በእጁም መፋቅ ይቻላል። የሚያጸዳ ከሆነ የሚያጸዳውን ደረጃ ያህል መፍታት ይችላል። ለዛሬ በዚሁ እናበቃለን። አቁሉ ቀውሊ هذا واستغفر الله لي ولكم والسلام عليكم ورحمة الله وبركاته።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።